የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ለዩቲዩብ ቻናላችን አዲስ የሆናችሁ በሙሉ subscribe እያደረጋችሁ ቤተሰባችን እንድትሆኑ በታላቅ አክብሮት እንጠይቃለን። የዛሬው የሰሃባ ታሪካችን ፋጢማ ቢንት አሰድ ረዲየላሁ አንሃ። ፋጢማ ቢንት አሰድ ከታወቁት የሙስሊም ዓለም ከሚኮራባቸው የነቢዩ ሰለላሁ ዐለይሂ ወሰለም እንስት ባልደረባዎች አንዷ ነበረች። ይህች ሴት የአቡ ጣሊብ ሚስት፣ የአሊና የጃዕፈሩ ጦያር እናት ነች። ፋጢማ ረዲየላሁ አንሃ የበኑ ሐሽም ቤተሰብ አባል ስትሆን አስተዳደጓም በቤተሰቡ እምነት፣ ባህልና ወግ መሰረት ስለሆነ መልካም ስነ ምግባር ያላትና ጨዋ መሆኗን በተለያየ ጊዜ አስመስክራለች። አብዱል ሙጠሊብ ፋጢማን በጣም የወዷት ስለነበር ልጃቸውን አቡ ጣሊብን አጋቧት። ከዚህም ጋብቻ አራት ወንድ ልጆችና ሶስት ሴት ልጆች ተወልደዋል። የወንዶች ስም ጣሊብ፣ አቂል፣ ጃዕፈርና አሊ ሲሆን የሴቶቹ ስም ደግሞ እሙ ሃኒ፣ ጁማናህና ሪብጧህ ይባላሉ። ነቢዩ ሰለላሁ ዐለይሂ ወሰለም የመልእክተኝነትን ኃላፊነት ከተቀበሉ በኋላ ኢስላምን ማስተማር ጀመሩ። ፋጢማ ቢንት አሰድም ኢስላምን ማልደው ከተቀበሉ ታማኝ ሙስሊሞች አንዷ ነበረች። ልጇም አሊ የኢስላምን ወለላ በቅድሚያ ከቀመሱት ወጣቶች መካከል አንዱ ነበር። የኢስላምን ተልእኮ ገና በእንጭጭነት በነበረበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እና ተከታዮቻቸው አያሌ ችግሮች ገጥሟቸዋል፣ ተፋጠውም ነበር። የቁረይሽ ጎሳ የሆኑ አረመኔና አምባገነን ሰዎች ኢስላምን ይቃወሙና ሙስሊሞችን ያሰቃዩም ነበር። ይህንን ሁኔታ በመመልከት ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን የተበደሉ ሙስሊሞችን እንዲሰደዱ ፈቀዱላቸው። ሙስሊሞችም መካን ለመልቀቅ ተዘጋጁ። አቅጣጫቸውንና ጉዟቸውንም ወደ ሀበሻ ለማድረግ ወሰኑ። ወደ ሀበሻም ለመሰደድ የተዘጋጀውን የስደተኛ ቡድን የሚመራው የፋጢማ ልጅ የሆነው ጃዕፈር ሲሆን ባልተቤቱ አስማ ቢንት ዑመይስም ከስደተኞቹ ጋር ነበረች። ፋጢማ ቢንት አሰድም ከልጇና ከሌሎች ሙስሊም ወንድሞቿ ጋር በመለያየቷ እያዘነች በትዕግስት መካ ቀረች። ነቢዩ ሰለላሁ ዐለይሂ ወሰለም የነቢይነታቸውን ማዕረግ ከተቀበሉ በሰባተኛው ዓመታቸው ላይ የቁረይሽ ጎሳ የሆኑ ጣዖት አምላኪዎች በበኒ ሐሽምና በበኒ ሙጠሊብ ቤተሰብ ላይ ጥብቅ የጽሑፍ መግለጫ ወጡ። ማዕቀብም አደረጉባቸው። ይህ ኢኮኖሚያዊና ማህበራዊ እቀባ ማንኛውንም ሰው ከነዚህ ቤተሰቦች አባላት ጋር የንግድ ልውውጥ ማድረግ፣ የጋብቻ ውል መፈጸምና ማናቸውንም አይነት ማህበራዊ ግንኙነትን ማድረግ የሚከለክል ነበር። ይህ መግለጫም የነገዱ ወኪሎች ከፈረሙበት በኋላ በካዕባ በር ላይ ተለጠፈ። ከበኑ ሐሽም ጎሳ አቡ ለሃብና ሌሎችም ሰዎች ማዕቀቡን ደግፈዋል። አቡ ጣሊብ ይህ ህገ ወጥ የሆነ ኢስላም ጠላቶች ሴራና ጥንስስ በሰሙና ባወቁ ጊዜ የሐሽምን ቤተሰብ አባላትና ወንድማቸውን አብዱል ሙጠሊብን በመያዝ ሸይብ ወደ ተባለ ሸለቆ አካባቢ በመሄድ ለ3 ዓመታት ፍዳቸውን ሲያዩ ከረሙ። ፋጢማ ቢንት አሰድም ረዲየላሁ አንሃ አንዷ ነበረች። ክፍል 2 ሳምንት ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።